ሰላም ጤና ይስጥልን። በለዛ ዩቲዩብ ቻናል አዲስ ለምንጀምረው ድራማ ሴትና ወንድ ተዋናዮችን እንፈልጋለን። እድሜያችሁ ከ20 እስከ 25 የሆናችሁ መስፈርቱን የምታሟሉ በዚህ ስልክ ቁጥር ደውሉልን። እናመሰግናለን።
እሺ፣ እንደዚህ አይነት ነገር በቀልድም ቢሆን ስታወሪ መስማት አልፈልግም።
እኔ አወራለሁ፣ አንቺ ግን አለመስማት መብትሽ ነው።
ሉሊት፣ እየቀለድኩ አይደለም። እኔ በአባቴ ቀልድ አላውቅም። እሺ፣ አንቺ ማንና ምን እንደሆንሽ አታውቂም ማለት ሁሉም ሰው እንደዛ ነው ማለት አይደለም።
ምን ማለት ነው?
ያው ማንና ምን እንደሆንሽ አታውቂም ማለት እናትሽ፣ አባትሽ፣ ቤተሰቦችሽ ማን እንደሆኑ እንኳን ምንም የምናውቀው ነገር የለም። ያ ነገር ደግሞ ሁሌም ጥገኛ ሆነሽ እንድትኖሪ አድርጎሻል።
ምን ነው ወይዘሪት ጽዮን፣ አንቺም ተጠግተሽ እንደምትኖሪ ረሳሽው?
አይ፣ እኔ ጥገኛ አይደለሁም። እኔና ወንድሜ የምንኖረው የሚስቱ ቤት ነው።
ምነው እንደ ተፋቱ አታውቂም እንዴ? ወይስ ረሳሽው?
አይ፣ ፍቹ አላለቀም። ቢፋቱም ደግሞ እዚህ የምንኖረው እማዬና አባዬ እስከሚመጡ ድረስ ነው። ከዛ በኋላ ከዚህ እንወጣለን። እንዳንቺ ወጥተን የምንገባበት ቤት አላጣንም።
አይደል? እኔ ለእናንተ በጣም ደስ ብሎኛል። ደግሞ ከኔ ጭቅጭቅም ለመገላገል እናትና አባትሽን ቦቶ ላይ ያምጣልሽ።
አይ፣ እኔ ላንቺ ስል ምንም አላደርግም። እዚህ መኖር ካለብኝ እዚህ መኖሬን እቀጥላለሁ። ግን ደግሞ ቢያንስ እኔ አባዬ ድኖ ሲመጣ ከዚህ ቤት መውጣት እንደምችል አውቃለሁ።
ያርግልሽ ወይዘሪት ጽዮን። እኔ ሌላ ምንም አልልሽ። ምን ይባላል?
እና ቤዚ ምን ልታወሪ ነው?
አይ።
ሰላም ሰላም፣ ጤና ይስጥልኝ ውድ ሰብለ ኢትዮ ቤተሰቦች እንዴት ናችሁልኝ? ሰላም ክርስቶስ ይብዛላችሁ። እንግዲህ ሉሊት አፏን የሚበላት ሉሊት ማለት ነው ለዚህ የአባቷን ሞት በአሽሙር መልክ እየነገረቻት ትገኛለች። ግን እስካሁን ነገሩ ምንም አልገባትም። እንግዲህ እንደምናውቀው የናታንና የጽዮን አባት ለሕክምና ወደ ሌላ አገር ሂደው ነበረ ከእናቷ ጋር ማለት ነው። እና እንግዲህ አባትየውም ሞቷል ማለት ነው። እና ይህን ነገር ናታን ሲሰማ በዛ ሰዓት ጽዮን ወይዘሮ ሉሊት ከሲንክ ጋር አጋጭታት ምንም ነገር አታስታውስም ነበረ። ለዛም ብሎ እህቴ እንዳትጎዳ ብሎ ይሄን ነገር ደብቋት ነበር ማለት ነው። ያው አታስታውስም፣ ቤተሰቦቿ ወደ ውጭ እንደሄዱ ብዙ ነገሮች አታስታውስም ብሎ ያስብ ነበረ። እሷ ግን ነገሮች ሁሉ ካስታወሰች በኋላ አንዳንድ መረጃዎችን ለመሰብሰብ ፈልጋ ለማንም አልተናገረችም ነበረ። እንግዲህ ሉሊት ያንን ሚስጥር ስለምታውቅ ማለት ነው ለእሷ ለመንገር በብዙ ነገር እያስፈራራቻቸው ትገኛለች። እሱም ቤዛ ከቤት ስታባረራት ለዚህ የአባቷ ሞት እናገራለሁ በማለት አስፈራርታት ወደ ቤት ከተመለሰች በኋላ እናም እንግዲህ እሷ ማስመሰሏን ቀጥላ ነበረ። እሱም በሉሊት ስለተናደደችና ሉሊትን ለመከታተል እንዲመቸዋት ምንም ነገር አታውቅም ብለው እዛ ቤት የምታደርገውን ነገር ለመከታተል ፈልጋ ነበረ። ነገር ግን ሉሊት በምታደርገው ነገር እየተናደደች ማስታወስ መቻሏን ለሉሊት ያው በትንሹም ቢሆን አሳውቃት ነበረ። ሌሎቹ ግን እስካሁን ድረስ እሷ ምንም እንደማታውቅ ከኤፍራታ ውጭ እንደምታስታውስ ማንም ሰው አያውቅም። እና እንግዲህ በዛ የተነሳ የአባቷ ሞት ተደብቃ ነበረ። ሉሊት ደግሞ እሱን ተጠቅማ ብዙ ነገሮችን እያስፈራራች ቆይታ ነበር። አሁን ላይ ግን ማንም ሰው ቦታ አልሰጣት ሲል ለዚህ ለመናገር በአሽሙር በሆነው ባልሆነው በተነሳ ቁጥር እየነገረቻት ትገኛለች። ጽ ግን ምንም የገባት ነገር የለም። እና እንግዲህ እንደምንድን ነው እናትና አባቶቻችሁ የማይደውሉላችሁ ብላ ለምንስ አይመጡም ብላ ሉሊት ጽዮንን ትጠይቃታለች። ጽዮንም እንግዲህ አባቴን እንደውም አሁን እያወራሁት ነበር ትላታለች። በዛ ሰዓት በማስመሰል ሳቅና የውሸት ሳቅ የፊት ሳቅ በሚመስል እየሳቀች እውነትሽን ነው ያደርግልሽ በመንፈስ መሆን አለበት እያለች እንግዲህ ያንን ለመናገር አፏን ይበላታል። ዳርዳር እያለች ትገኛለች። በሌላ በኩል ደግሞ ቢኒና ጺ በባለፈው በፕሮግራሙ ላይ የቀለበት የከስር የመፈታታቸውን ፕሮግራም ሲያከብሩ ቢኒ ለዚህ ቀለበት ማድረግ ፈልጎ ነበረ። ናታንም ይህን ነገር እንዳያደርግ ይከለክለዋል። በዛም ያኮርፍና እንዲለያዩ በውስጡ ይወስናል። ዛሬ እንግዲህ ከዚህ ጋር እንደምታዩት ተገናኝተው ያለ እንድንለያይ እፈልጋለሁ፣ ወንድምሽ ደስተኛ አይደለም፣ እኔ የቀረብኩሽ መጀመሪያም ነገሮችን የማታውቂው ነገር አለ፣ ምንም አይነት ትውስታ የለንም ሲላት፣ እሷ ግን እኔ ሁሉንም ነገር አውቃለሁ፣ እንዳስታውስ ነበር የቀረብከኝ፣ እኔ እኮ አስታውሳለሁ ብላ ነገረችው። ቢኒም እንግዲህ ከተቀመጠበት ተነስቶ በድንጋጤ ምን ሲላት፣ አዎ ሁሉንም ነገር አስታውሳለሁ፣ አውቄ ነው ዝም ያልኩት እስከ ዛሬ እያለች ነው። እንግዲህ ይሄ ነገር ሌላ መዘዝ ይዞባት እንዳይመጣ ድጋሜ ሌላ ውሸት ማለት ነው። እንደምታስታውሱት እዚህ ቀደም ከሉሊት ጋራ መታጠቢያ ቤት ተጣልተው እና እንግዲህ ፂ በባለፈው ስራዋ ስለተናደደች ወይዘሮ ሜላት አንገቷን እንደያዘች ያሳስመስላ የጮኸች ቤዛ እስክትመጣ ከጠበቀች በኋላ እራሷን ከግንዱ ጋር አጋጭታ ደም በደም ትሆናለች። እንግዲህ ቤዛም ስትመጣ ወይዘሮ ሉሊት የፂን አንገት ይዛ አንቃት ነበረ። ምክንያቱም በእጇ ይዛት ስለነበረ እና ለማስመሰል ነበር ያን ነገር ያደረገችው። ወዲያውም ከቤት አስወጥታት ነበረ ቤዛ። ነገር ግን ሉሊት ቪዲዮ በመቅረጽ ማለት ነው እሷ እንዳላገጨቻትና እንደዋሸች እንዳስመሰለች ውሸት እንደሆነ ውሸቷን ካጋለጠቻት በኋላ ወንድሟም ልትነግረው የምትፈልገው ነገር ሊያዳምጣት አይፈልግም። ምክንያቱም እውነት አላት። እውነቱ ምንድን ነው? ወይዘሮ ሉሊት ፂን ከ sink ጋር አጋጭታት ሆስፒታል እስከ መግባት ከሞት እስከ መትረፍና ነገሮችን እስከ መርሳት ድረስ አድርሳታለች። ይሄ እውነታ ነው። ይህንን ከመናገር ይልቅ እሷ ግን በሌላ በውሸት እሷን ለማናደድ ብላ ባደረገችው ነገር አሁን ላይ በቤተሰቦቿ ዘንድ ተቀባይነትን ስላጣች እውነቱን እንኳ መናገር አልቻለችም። ከዛ አሁን ደግሞ ሌላ ውሸት ተደገመ። ይህም እንግዲህ ማስታወስ እችላለሁ ነገሮችን ምንም የማታስታውስ መስላ የነበረችው ፂ ግን እንደምታስታውስ አሁን ድጋሜ ለቢኒ ነገረችው። ወይዘሮ ሉሊት እንደምታስታውስ ትንሽ ትንሽ እየጠረጠረች ነበረ። ከኤፍራታና ከቢኒ ውጭ እንግዲህ የእሷን ማስታወስ የሚያውቅ ሰው የለም። ቢኒ ምን ሊያደርግ ይችላል? ትቷት ሊሄድ ይችላል ተናዶ። ምክንያቱም እሱ እስከዛሬ የሚያውቀው እሷ ራሷን ከረሳች በኋላ አብረው እንደሆኑና እሷ እንድታስታውስ ለመርዳት እንደነበረ ነበር የሚያውቀው። ነገር ግን እሷ ከምሯ አፍቅራውና ነገሮች እንደምታስታውስ ስትነግረው በጣም ደንግጧል ማለት ነው። ጥሩ ውሳኔ እንደሚወስን ተስፋ አደርጋለሁ። ምክንያቱም እሷ ማስታወሷና ያፈቀረችው ከምሯ መሆኑ ለእሱ ትልቅ እድል ነው ብዬ አስባለሁ። ምክንያቱም በውሸት ላይ የተገነባ ነገር መፍረሱ ስለማይቀር ማለት ነው። ስልክ ስታስታውስ እንደማታውቀውና እንደማታፈቅረው ከምትነግረው ሁሉንም ነገር አስታውሳለሁ ግን ስለምወድ ነው ማለቷ የተሻለ ይመስለኛል ለቢኔ ማለት ነው። ከዚህ በኋላ ጺም በራሷ መወሰን ትችላለች። ብዙ ነገሮች ህይወቷ ላይ እየተበላሹ ያሉት እንደምታስታውስ አለመናገሯ ነው። ምክንያቱም ወንድሟም ሳይቀር እንደ ሕፃን ልጅ ስለሚያያት ነው ማለት ነው። አሁን ላይ ግን እውነቱን ተናግራለች፣ በራሷ ትወስናለች ማለት ነው። ኤፍራታ ደግሞ እንግዲህ ከአቤል ጋር እየተደራደረች ትገኛለች። ምክንያቱም አቤል ዛሬ ኤፍራታ ልብ ብሎ ሲያያት ሆዷ ተለቀው ነው አየውና፣ ምንድን ነው ይሄ ነገር እርጉዝ ነሽ እንዴ ሲል ጠየቃት። እሷም በንዴት አፍህን አትክፈት ምን አገባህ እያለች እና እንግዲህ ብዙ ሚስጥሮችን እንደሚያውቅና እዛ ቤት የገባበት አላማ እንዳለው ከጀርባውም የሚያግዘው ሰው ያለ ይመስለኛል ስትል ለእናቷ ነገረቻት። አቤልን ተጠንቀቂው፣ በፍጹም ከሱ ፊት የምታረጊውን ነገር ሁሉ ተጠንቀቂ። እሱ ዝም ብሎ ተኝቶ የሚውል ፊልም የሚያይ ሕፃን ልጅ እንዳይመስልሽ፣ ብዙ ነገር ያውቃልና የምታደርጊውን ነገር ሁሉ ከሱ ተጠንቀቂ። እዚህ ቤት የሚፈልገው መረጃ ስላለ ዝም ብሎ አይደለም እዚህ የገባው፣ ተጠንቀቂ፣ አደገኛ ነው ብላ ለእናቷ አስጠነቀቀቻት። አሁን ላይ ብልጥ ለብልጥ ምንድን ነው የሚባል ተረት አለ። ሁሉም ተዋውቀዋል ማለት ነው። እሱም እዛ ቤት የሚፈልገው ነገር እንዳለ በደንብ አውቃለች ማለት ነው። በእሷ ላይም ብዙ መረጃዎች ይዞባታል። በእሷ ላይ ብቻ ሳይሆን በያፌት ላይም ብዙ መረጃዎች ይዞበታል ማለት ነው። ያፌትን መጣልና ማጥፋት ይፈልጋል። በነገራችን ላይ እንግዲህ ያፌት ወድቆ የተገኘና የአቤል እናት ያሳደጉት ልጅ ሲሆን ግን ጥሩ ስነ ምግባር እንደሌለው ነው የሚያስታውቀው። አቤል አሁን ላይ እሱን መበቀል ይፈልጋል። የዲያራ እናት እንግዲህ በግድ ናታንና ዲያራ ልታጋባቸው ነው። ሌላ ትኩሳት። ኤፍራታ ይህን ስትሰማ ምን ሊሰማት ይችላል? ይቺ ሴትዮ እንግዲህ እንደምታውቁት ናታን ለቀልድ ብሎ ዲያራን ቀርቧት ነበረ። እሷ ግን ወደው አሁን ላይ እየተሰቃየች ትገኛለች። እናትየዋ ደግሞ በግድ አጋባቸዋለሁ እያለች ነው። በቀጣይ ምን ሊፈጠር ይችላል? የዲያራ እናት በግድ ናታንንና ዲያራን ታጋባቸው ይሆን? አጓጊ ነው። በቀጣይ ቪዲዮ እስከምንገናኝ ድረስ subscribe አድርጉ ለቤት አዲስ ከሆናችሁ፣ ነባሮች ደግሞ ይህን ቪዲዮ ስትጀምሩ በ like በ share የእኔ ተወዳጆች ወዳችኋለሁ። በመልካም ፈቃዳችሁ ስለምታበረታቱኝ እግዚአብሔር ይስጥልኝ። መልካም ምሽት። Bye bye።